አይደለም ለሕይወት ባይነ ፈለከኝ ቸር ጌታዬ፣ ባንተ ታብሷል እንባዬ። ከትቢያ አንስተህ አከበርከኝ፣ መረቤን አስጥለህ ያንተ አረከኝ። አላውቅህም ብዬ ብክድህ በፍቅር ጎበኞኝ ዓይኖችህ። ለመዓት ሳይሆን ለምሕረት፣ ለሞት አይደለም ለሕይወት ባይኔ ፈለከኝ ቸር ጌታዬ፣ ባንተ ታብሷል እንባዬ። ጨለማው በስምህ ተገፈፈ፣ ያ የጭንቀት ቀን ባንተ አለፈ። አወራለሁ ያንተን ታላቅ ስራ፣ አወጡኝ እጆችህ ከመከራ። ለመዓት ሳይሆን
ምሳሌ ሊሆነን ለተጠመቀባት ዕለት በሰላም ያደረሰን ምስጋና የባህሪ ገንዘቡ የሆነ አምላካችን እግዚአብሔር የተመሰገነ ይሁን። ገንዘብና ክርስቲያናዊ ሕይወት። ዛሬ እግዚአብሔር ለፈቀደልን ጊዜ ያህል የምንነጋገረው ስለ ገንዘብና ክርስቲያናዊ ሕይወት ነው። ከደቂቅ ጀምሮ እስከ ሊቅ፣ ከአዋቂ ጀምሮ እስከ ሕፃን ሁሉም ስለ ገንዘብ ያውቃል። ገንዘብ ምንም እንኳን የእግዚአብሔር ስጦታ ሆኖ በሕይወታችን ጉዳዮቻችንን የሚፈጽምልን ቢሆንም ዛሬ ከትንሹ ጀምሮ እስከ ታላላቆቹ በሰውና በሰው፣ በሕዝብና በሕዝብ፣ በቤተሰብና በቤተሰብ መካከል ለሚከሰቱ ግጭቶች መሰረት ነው። ከዚህም የተነሳ ክርስቲያን የሆነው ሁሉ ቀድመን እንደገለጥነው በአንድ ነገር ምክንያት እግዚአብሔር የማይፈቅዳቸውን የማይወዳቸውን በእርሱም ሕይወት ፍሬ ሆነው ሊገለጡ የማይገባቸውን ስጋዊ ነገሮች ይዞ እንዳይመላለስ ስለ ገንዘብ መጽሐፍ ቅዱስ የሚለውን ማወቅ የሚናገረውን መረዳት ያስፈልጋል። በቅዱስ መጽሐፋችን በተለያዩ ክፍሎች ስለ ገንዘብ የተጻፉ ታላላቅ ነገሮችን እናገኛለን። ገንዘብ ሰብአዊ ርኅራኄን የምናስተላልፍበት፣ ለሰዎችን ያለንን አክብሮት የምንገልጽበት መሳሪያ እንዲሆን፣ በእጃችን ያለውን ነገር እግዚአብሔርን የምናከብርበት እንዲሆን መጽሐፍ ቅዱስ ስለነዚህ የሚናገረውን ማወቅ ያስፈልጋል። ዛሬ ለገንዘብ የተለያየ ሁላችንም በቋንቋ የምንገልጸው፣ በጽሁፍ የምናሰፍረው፣ አሊያም ደግሞ ለሰው ባንናገረውም በውስጣችን የምንቀርጸው የተለያየ ስሜት አለ። ገንዘብ ካለ በሰማይ መንገድ አለ። ገንዘብ ካለ ይህ አለ። ገንዘብ ካለ ይህ ይሆናል ከሚሉ ጥቃቅን ነገሮች አንስቶ በገንዘብ ምክንያት ከምንፈጽማቸው ታላላቅ ኃጢአቶች ድረስ የምንሰራቸው የምናደርጋቸው ለሕይወታችን እርካታ ነው።
ደስታን እንደሚሰጠን የምንረዳ ብዙዎች ነን። ስለ ሁሉም ነገር በምሳሌም በግልጥም አስተምሯል። ስለ ዲያብሎስ ክፋት፣ አጋንንት በሰው ሕይወት ሰልጥነው ስለሚፈጽሟቸው ታላላቅ ስራዎች ተናግሯል። ከሁሉም በላይ ግን ስለ አጋንንት፣ ስለ ሰይጣናት፣ ስለ ዲያብሎስ ሲናገር ዲያብሎስን አጋንንትን ጌቶች ብሎ አልተናገረም። ጌታ ተብሎ የተነገረለት በቅዱስ መጽሐፍ ውስጥ የምናነበው ጌታችንም የተናገረለት ገንዘብ ነው። ገንዘብ ብዙዎቹን መሰናክሎች የሚያመጣ ነው። ስሜታችንን የሚለውጥ ነው። ሕይወታችንን የሚያበላሽ ነው። ካላወቅንበት፣ ካልተረዳንበት። ጌታችንም አንድ ሰው አንድ ባሪያ ለሁለት ጌቶች መገዛት አይቻለው። አንደኛውን ይወዳል፣ ሌላኛውን ይጠላል። እናንተም ለገንዘብና ለእግዚአብሔር ልትገዙ አትችሉም ብሎ አስጠንቅቋል። የሰው ሕይወቱ በገንዘቡ ብዛት አይደለም ብሎ አስተምሯል። ዛሬም ይህንን አብልጦ መረዳት ለሕይወታችን ዛሬ ለምንድን ነው እንዲህ የማልሆነው? ለምንድን ነው እንዲህ ያለ መንፈሳዊ ሕይወት የማልላበሰው ልንል እንችላለን። ለብዙዎቹ ምክንያቱ ገንዘብ ነው። ዛሬ በሐዘን ቤት ገና ሰልስቱ እንኳን ወይም 3 ቀን 4 ቀን እንኳን ለሞተው ሰው ሳይታዘንለት እንኳን በስጋ አርፎ በሕይወትም ሳለ ቤተሰቦቹ ሰላም የሚያጡበት ብዙ ቤተሰብ አለ። እኛ የጎደለን ዛሬ ማስቀደሱ አለማስቀደሱ፣ መጸለዩ አለመጸለዩ አይደለም። አብረን እያስቀደስን፣ አብረን እየጸለይን፣ አብረን እየጾምን በገንዘብ የምንለያይ የምንባላ አለን። አመለካከታችን የተበላሸብን አለን። ሰው ራሱ ላጣ የምንጠላው፣ ሰው ራሱ ላገኘ የምንወደው፣ እሱ አጥቶ እሱ ለተቸገረ እሱ ለጎደለበት የምንንቀው፣ አቅለን የምንመለከተው፣ ከሰው ሚዛን እንኳን እንዳናስቀምጠው አእምሯችን እሺ በጄ የማይለን ብዙዎች ነን። ምንድነው ምክንያታችን? የእግዚአብሔርን ቃል አለመማራችን፣ መንፈሳዊውን ነገር እንደ አቅማችን አለመረዳታችን ነው አይደለም። በውስጣችን ያኖርነው ጉድለት አለ እና የምንነጋገረው ስለ ገንዘብ ነው። ገንዘብ እንደ ክርስቲያን እናታችን በሕይወታችን ውስጥ ሊኖረው ስለሚገባ ድርሻ ነው። እንዳናመልከው፣ በደካማ ነገር እንዳንማረክበት፣ እነዚህን ደካማ ነገሮች እንድናስወግድበት ገንዘብን ምንነቱን ማወቅ፣ ምን በሕይወታችን ውስጥ ድርሻው ምን እንደሆነ መረዳት ይገባል። በመጀመሪያ ራሱ ገንዘብ ምንድን ነው? ምንድን ነው ገንዘብ? አሁን እኛ ገንዘብ ካለ ህይወት ሁሉ የሚስተካከል፣ ህይወት ሁሉ የሚቃና፣ ገንዘብ ካለ ማንኛውም ነገር መስመር የሚይዝ አድርገን እናምናለን። አናምንም ልንል እንችላለን፣ ግን ውስጣችን ያምናል። በልቡ የሚያምነው ነገር ከገጽታው ይነበባል። በውስጡ የሚኖርበት ነገር ከገጽታው ይታወቃል። ምናልባት ከዚህ ቀደም ክርስቲያን ለመባል የእግዚአብሔር ሰው ለመሰኘት እንዲህ ያሉ ነጠላዎችን አጣፍቶ ክር አንጠልጥሎ ከእግዚአብሔር ቤት መገኘቱ አንዱ ትልቁ ሚዛን ነበረ። ዛሬ ግን እንደዚህ አይደለም። ያንን ዘመን አልፈነዋል። ያን እድሜ አልፈነዋል። እግዚአብሔር ክርስቲያንነታችን የሚመዝንበት የዛሬው ሚዛኑ ይሄ አፋዊ ነገር አይደለም። ስለተማርን፣ ስለተረዳን፣ ቃሉን ስለሰማን ውስጣችን ሁሉ ይመረመራል። ውስጣችን ሁሉ ይፈተናል። ደግሞ ውስጣችንን የሚያበላሸውን ማወቅ መረዳት፣ እንዳንበላሽበት፣ የተጓደለ ህይወት እንዳንይዝበት ማስተካከል ያስፈልጋል። እና ገንዘብ ራሱ ምንድን ነው? ምንድን ነው ገንዘብ? ስላላቸው ድሆችን የሚንቁ ሰዎች የሉ?
እንዳውም ስድብ ነው። አንተ ድሃ፣ የድሃ ልጅ እያሉ የሚሳደቡ የሉ? መናጢ ድሃ የሚሉ የሉም? እኛ አንልም። ለምንድን ነው? ውስጣችን ስለ ገንዘብ ያለን ትርጉም ትክክለኛ ያልሆነ ስለሆነ። ገንዘብ ራሱ ምንድን ነው? ይሄ እንደዚህ የምንለያይበት፣ እርስ በርስ የምንባላበት፣ አንድ ሰው የሌላውን ነፍስ ቢያጠፋ፣ አንዱ ለሌላው መርዝ በጥብጦ ቢያጠጣው፣ ቤተሰብ ለቤተሰብ ቢከፋፈል፣ አንዱ ከአንዱ ቢለይ፣ አንዱ ለሌላው ግንባሩን ቢቋጥር፣ ብዙ ጊዜ ዛሬ ምክንያታችን ገንዘብ ነው። ግን ምንድነው ገንዘብ? ይሄን ያህል ምንድነው እሱ? ገንዘብ የእግዚአብሔር ስጦታ ነው። እንደ ማንኛውም ነገር ሁሉ ለኛ ያለን ሁሉ እግዚአብሔር የሰጠን። አሁን አይናችን፣ አፍንጫችን፣ ጥርሳችን፣ እያንዳንዱን የሰውነታችንን ክፍል ብንቆጥረው ደግሞ በአፋ ያሉትን እኛ እንድንገለገልባቸው፣ እንድንጠቀምባቸው፣ እንድንገዛቸው፣ እንድንነዳቸው ያሉን ነገሮች ሁሉ በእግዚአብሔር የተሰጡን ናቸው። ለሰው ያለው ሁሉ የእግዚአብሔር ስጦታ ነው። ገንዘባችንም የእግዚአብሔር ስጦታ። ገንዘብ እንደ ማንኛውም ነገር የእግዚአብሔር ስጦታ ነው። እኛ በጥረታችን የምናመጣ ወይም እኛ የሰው ልጆች የፈጠርነው አይደለም። እንደ ማንኛውም ነገር የሰው ያለው ነገር የእግዚአብሔር ስጦታ እንደሆነ ሁሉ ገንዘባችንም የእግዚአብሔር ስጦታ ነው። ገንዘብ ምንድነው ንገሩ? ምንድነው ገንዘብ? የእግዚአብሔር ስጦታ ነው። ጠጉራችን የማን ስጦታ ነው? የእግዚአብሔር። ሲፈልግ ያበዛዋል፣ ሲፈልግ ይቀንሰዋል። ጥርሳችን የማን ስጦታ ነው? ሲፈልግ ያበዛዋል፣ ሲፈልግ ይቀንሰዋል። ያለን የአካላችን ክፍል ሁሉ የእግዚአብሔር ሀብታችን የእግዚአብሔር ስጦታ፣ ንብረታችን የእግዚአብሔር ስጦታ፣ ሁሉ የእግዚአብሔር። እኛ በራሳችን ያመጣነው አይደለም። ታዲያ እግዚአብሔር ገንዘብን ለሰው ስጦታ አድርጎ ሰጥቶታል ስንል አለ ምክንያት አይደለም። በቅዱስ መጽሐፋችን በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 ላይ ደስም እንዲለን እግዚአብሔር ሁሉን አትርፎ ሰጠን። ሁሉን አትርፎ ደግሞ እግዚአብሔር ሲሰጥ አትርፎ ነው። ለምን ሰው ካለው በላይ ሲሰጡት ደስ ይለዋል? እኛ አንድ ዳቦ ፈልገን ግድ የለም ብጠግብም ሲተርፍ ይመለሳል ተብሎ ሁለት ሲቀርብለት ደስ ይለዋል ሰው። አንድ ጫማ ስቦ ሁለት ጫማ ሲያረጉለት ደስ ይለዋል ሰው። የሰው ደስታው እኮ ያላሰበውን ነገር ማግኘት ነው እንጂ ብዙ ጊዜ ያሰበውን ነገር ማግኘት ለሰው እንግዳው አይደለም። ደስታው ራሱ ወሰን ገደብ ይኖረዋል። ብዙም ላይደነቅበት ይችላል። የጠበቅነውን ነገር ማግኘት የሚያመጣው ደስታ በጣም ውሱን ነው። ሰው ደስ የሚለው ካሰበው ትርፍ ሲኖረው ነው። እግዚአብሔርም ሲሰጥ እኛ ደስ እንዲለን አትርፎ ነው። ሁሉንም አትርፎ። አሁን አንዳንድ ጊዜ ከጥርስ ለማግኘት የሚበቃ የጥርስ ልክ አለ። ግን አንዳንዴ አሁን ጥርስ ሲበሰብስ ይነቀላል፣ ይጎድላል። ማግኘታችን ይቀራል ይቀራል አይቀርም። ግን ሲነቀል እኛ በተረፈው ብናኝክበትም እግዚአብሔርም ያልተነቀለውን ትርፉን አድርጎ ጨምሮ ይሰጠናል። ለምን? እኛ ደስ እንዲለን፣ ደስ እንዲለን። አሁን አንድ ጥርስ ቢሆን እዚህ ጋር ያለው ማኘኪያ እሱ ሲበሰብስ ተነቅሎ ይቀራል። በቃ እድሜ ልካችንን ጥሬ ሳንቆረጥም በቀረን ነበር። እድሜ ልካችንን ጠንካራ ምግብ ባልተመገብን ነበር። እግዚአብሔር ሁሉንም አትርፎ ነው የሚሰጠው። እየሰሰተ አይደለም። ልክ እኛ እንደምን አይደለም፣ አትርፎ ቢሰጥ አይጎድልበትና ሲሰጥ ደግሞ ንፉግ አይደለም። ሁሉንም አትርፎ ሰጠ። ሁሉንም ሁሉንም ሲል ምንም የቀረ የለም። ይሄ ያለን ሁሉም የእግዚአብሔር ነው። እኛ ምናልባት ህንጻ በህንጻ ላይ ለመቀጣጠል ብሎኬት ልንጠቀም እንችላለን። ምንጫቸው ግን እግዚአብሔር የፈጠራቸው ነገሮች ናቸው። ቆርቆሮ ሰርተን ሊሆን ይችላል። ምንጩ እግዚአብሔር የፈጠረው ነገር ነው። መብራት ሰርተን ሊሆን ይችላል። ምንጩ እግዚአብሔር የፈጠረው ነገር ነው። እዚህ ጋር የምንነጋገርበት ድምጽ ማጉያ ሊኖረን ይችላል። ምንጩ እግዚአብሔር የፈጠረው ነገር ነው። ሁሉንም ነው በቃ እግዚአብሔር ሁሉንም አትረፍርፎ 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 ሰጠን። ሁሉን አትርፎ ሰጠን። ለምን? እኛ ደስ እንዲለን፣ ያ ደስ ከዚህም በተጨማሪ በመጽሐፈ ኢዮብ ምዕራፍ 41 ቁጥር 3 ላይ ከሰማይ ሁሉ በታች ያለው ገንዘቤ ነው። ከሰማይ በታች ያለው ሁሉ የማገንዘብ ነው? እኛ የማገንዘብ ነው? ቤታችን የማገንዘብ ነው? የእግዚአብሔር። ንብረታችን የእግዚአብሔር፣ ዕውቀታችን የእግዚአብሔር፣ ገንዘባችን የእግዚአብሔር፣ ሁሉ ገንዘቤ ነው አለ። ሁሉ። ስለዚህ እግዚአብሔር የሰጠን እኛ ደግሞ ከእግዚአብሔር የተቀበልን ከእግዚአብሔር ያገኘን እንጂ ገንዘባችን፣ ሀብታችን፣ ንብረታችን ራሳችን ያመጣነው የራሳችን የሆነ አይደለም። የምንመካበት ካለን ተሳስተናል። ይሄ የተሰጠን ስጦታ ነው። የተሰጠን ስጦታ ነው። ሰው በስጦታ ይደሰታል እንጂ በስጦታ አይመካም። እገሌ እኮ ይሄን ካርድ ሰጠኝ፣ እግዚአብሔር ይስጠው። እገሌ እኮ እንዲህ ያለ ስጦታ ሰጠኝ፣ እግዚአብሔር ይስጠው እያሉ መደሰት እንጂ በስጦታ መመካት የለም፣ በስጦታ መታበይ የለም። ስለዚህ ያለን ሁሉ የእግዚአብሔር ስጦታ ነው። ገንዘብን የሰጠን እግዚአብሔር፣ እግዚአብሔር ደግሞ ለሰው ልጅ ገንዘብን ከመስጠቱ አስቀድሞ ከገንዘብ በፊት አሁን ከሁሉ በላይ ገንዘብ ነው። ሰራተኛውም ገና እንደሆነ ህዝብን የሚያገለግልበት ስልጣን ሲያገኝ መጀመሪያ የሚታየው አገልግሎቱ አይደለም። ብዙ በቃ እንዴት አድርጎ ጉቦ እንደሚበላ፣ እንዴት አድርጎ ገንዘብ እንደሚያገኝ፣ እንዴት አድርጎ ቤትን ከእርዳታ ድርጅቶች እንኳን ዛሬ የሚበሉ ሰዎች አሉ። ለህፃናት ተለምኖ ከሚመጣው ገንዘብ ዛሬ ምክንያቱ በሙሉ ገንዘብ በማታለልም ይሁን በምንም መንገድ ማግኘት ለማግኘት ያደረኩት ጥረት ነው ብለን እግዚአብሔር እንደሚወድልን የሚሰማን አለ፣ ምናምንበታለን። ለዛሬ ሰው የክርስትና ህይወቱ ሚዛን መጽሐፍ ቅዱሱ ሳይሆን የራሱ ስሜት ነው። እሱ ደስ ካለው እግዚአብሔር ደስ የሚለው ይመስለዋል። እሱ በትዕቢተኝነቱ ከረካበት እግዚአብሔር የወደደለት ይመስለዋል። አይደለም። ለሁሉ ነገር ዛሬ ቀዳዳ የምንፈልግ ጥቂቶች አይደለም። ለምን ገንዘብ ግን አይደለም። ገንዘብ የመጀመሪያ አይደለም። እግዚአብሔር ገንዘብን ለሰው ስጦታ አድርጎ ከመስጠቱ በፊት የሰጣቸው ስጦታዎች አሉ። ከነዚህም የመጀመሪያው እግዚአብሔር የሰው ልጅ ከምድር አፈር አበጃጀውና የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ፍጥረት ሆኖ በምድር ተመላለሰ። መጀመሪያ ለኛ እግዚአብሔር የሰጠን ሕይወት ነው። እስቲ አሁን ነፍስና ስጋቸው ቀድሞውን የተለያየባቸው ሰዎች ወደ መቃብር ስንሸኛቸው በዚያች ጠባብ ሳጥን ውስጥ አድርገን ስንሸኛቸው በል በሕይወት ሳለ ያጠራቀምካት ይህን ያህል ብር አለች፣ ለኛ 3/4ኛው ይበቃናል፣ ላንተ ደግሞ 1/4ኛው ባለህበት ቀለብ ይሁንህ ብለን የሸኘነው ሰው አለ ወይ? ለምን? ሕይወት የሌለው ሰው ስለ ገንዘብ አያውቅም። እኛ ገንዘብን ያወቅነው እግዚአብሔር መጀመሪያ ሕይወት ስለሰጠን። ከሕይወት በፊት ገንዘብ አይደለም። ሕይወት በገንዘብ ሊተካ አይችልም። በገንዘብ ሊለወጥ አይችልም። መጀመሪያ እግዚአብሔር ከገንዘብ አስቀድሞ ለሰው ሕይወት ሰጠ። ሕይወትን ከሰጠ በኋላ ደግሞ ሙሉ አካል ሕይወት ከሰጠ በኋላ ሙሉ ጤንነት፣ ሙሉ ጤንነት፣ ጤናማ ሰዎች አደረገ። ከሕይወት ከጤንነት በኋላ ቀጥሎ ሰው ራሱ ሰው ሕይወት ካለው፣ ሰው አካል ካለው፣ ሰው ጤና ካለው ይሰራል። እንደ ብዙዎቻችሁ ወይ ነጋዴ ሆኖ ወይም ደግሞ የዕለት ስራ ተቀጣሪ ሆኖ ለግንበኝነት፣ ለአናጺነት ወይም መምህር ሆኖ ወይም የተለያዩ ሙያዊ ስራዎችን እየሰራ እግዚአብሔር የሰጠውን ጉልበት እየከፈለ ለጉልበቱ ገንዘብ እንዲተካበት እግዚአብሔር አደረገ። አሁን እኛ ሕይወት ባይኖረን፣ ጤንነት ባይኖረን፣ ሙሉ አካል ባይኖረን ገንዘብን እናውቀው ነበር? ንገሩኝ፣ እናውቀው ነበር ወይ? እናውቀው ነበር? አንድ ሰው አሁን የቢሮ አለቃ አስተዳዳሪ ሆኖ በወንበሩ ላይ ተቀምጦ እየፈረመ ደሞዝ ሊያገኝ ገንዘብ ሊሰበስብ ይችላል። ግን እግዚአብሔር ሲፈጥረው እጅ እግሩን ቢያጎልበት እድሜው ሙሉ አለቃ ይሆን ነበር? አይሆንም። በምኑ ይፈርማል? በጥርሱ ሊፈርም ነበር? እኛ እንኳን አለቅነት እንዳይቀርብን እግዚአብሔር እጅ እግር አላጎደለብንም፣ አላጎደለም። የአንድ አለቃ አንድ የቢሮ ኃላፊ ትልቁ ስራው ፊርማ ነው። መፈረም እንኳን እንዳይጎልብን እጅ ሰጠን። አሁን ያ ሰው እጅ ባይኖረው ገቢ ያገኛል? አያገኝም። እኛ ነግደን ነው ልንል እንችላለን። አንደበታችንን ቢዘጋ የመጣ ሰው ማስተናገድ እንችላለን? አንችልም። በአልጋ ቁራኛ በደዌ ዳኛ ተይዘን ከአልጋ ብንወድቅ ዛሬ የምንሰበስበውን ገንዘብ ተራሩጠን መሰብሰብ እንችል ነበር? አንችልም፣ አንችልም። የአእምሮ ስራ የሚሰሩ ሰዎች እግዚአብሔር አእምሯቸውን ቢያዛባው ቢያበላሸው ዛሬ የሚሰሩትን የአእምሮ ስራ ሰርተው ገንዘብ ማግኘት ይችሉ ነበር? አይችሉም። አናጺዎች እግዚአብሔር እጅ እግር ቢያጎልባቸው ከዚህ ላይ ወጥተው ቆርቆሮ ከዚህ ከብረቱ ወይም ከእንጨቱ ጋር አገናኝተው ሰርተው ገንዘብ ሊያገኙ ይችሉ ነበር? አይችሉም። ስለዚህ እግዚአብሔር ከገንዘብ በፊት የሰጠን ሕይወትና ጤንነት ነው። ሕይወትና ጤንነት ደግሞ ከገንዘብ ይበልጣል። አይበልጡም? አይበልጡም? ይበልጣል፣ ይበልጣል። ሰው ጤና ሲሆን አሁን እኛ ባይኖረን ኖሮ አካላችን ቢጎድል እንደ ዛሬዎቹ ወገኖቻችን የሰው ውዳቂ ሳንቲም፣ የሰው ቁራሽ እንጀራ፣ የሰው ብናኝ ዱቄት እየጠበቅን እንተዳደር ነበር። ከሰው በታች አንሰር ተነውረን እንኖር ነበር። አሁን ካለንበት በባሰብን ነበር። እግዚአብሔር ግን አላደረገብን። ስለዚህ ገንዘባችን ከምንም በላይ አይደለም። እኛ እንደምንፎክርበት ወይም እኛ ውስጣችን ስሜት እንደቀረጽንለት አይደለም። ገንዘብ ከምንም በላይ አይደለም። ገንዘብ ከህይወት፣ ገንዘብ ከጤንነት በኋላ ነው። ሰው ጤንነት ህይወት ካለው ሰርቶ ያገኛል። ያጣ እኮ እንዳጣ አይቀርም፣ አያገኝም። እንዲህ አንዳንድ ሰዎች አሉ ሙሉ አካል ባለው ሰው ድሃ ነው ብለው ይቀልዱበታል፣ ያላግጡበታል። እንዴ እኛ ያለንን ሰዎች ወይም ያላችሁ ሰዎች እግዚአብሔር የሌላችሁ አድርጎ የሌላቸውን ደግሞ እንዲኖራቸው ማድረግ አይችልም? ይችላል። ገንዘብ እኮ አስተማማኝ ነገር አይደለም፣ ተለዋዋጭ ነው። ዛሬ የምናገኘው ነገ የምናጣው ምንም ዋስትና የሌለው ነገር ነው። በዚህ ተመርኩዞ በሰውና በሰው መካከል ልዩነት ማድረግ፣ እግዚአብሔር የሰጠንን ታላቁን ሀብት ማጓደል፣ ራሳችንን መበደል፣ እግዚአብሔርን ማሳዘን አይገባም። ስለዚህ ገንዘባችን ከጤንነታችን ከህይወታችን በኋላ ነው። እኛ ገንዘብን ያወቅነው እግዚአብሔር ህይወት ስለሰጠን ነው፣ ጤንነት ስለሰጠን ነው። አሁን ታዲያ እኛ ህይወት ጤንነት አግኝተን የምናገኘውን ገንዘብ እንኳን አመተን እግዚአብሔር ቤት ሳጥን ውስጥ ስንጥል፣ ይኸውልህ እግዚአብሔር አንተ ሙሉ አካል ጤንነት ሰጠኸኝ አይደል? ከሰጠኸኝ ደግሞ እንደገና ገንዘብንም እንዳገኝ ራሴ እንዳስተዳድር ረዳኸኝ አይደል? አመሰግናለሁ። ግን ካገኘሁት ደግሞ 10ሩ የኔ ነው፣ 90ው ያንተ ነው ብለህ እኔን አምነህ እግዚአብሔር ስላመነን ነው። እኔን አምነህ 10ሩ ለኔ 90ውን ላንተ አድርግ ብለህ ስለሰጠኝ ይሄው 10ሩ ያንተ 90ው የኔ ነው ብሎ መስጠት ያስፈልጋል። ግን እንሰጣለን እኛ? አንሰጥም። ያውቀዋል እግዚአብሔር ምንም አያውቀዋል። ዛሬው ገበያ የለ፣ ንግዱ ቀዝቅዟል፣ ኢኮኖሚያችን ወድቋል፣ ምንም እንደሌለን ያውቃል። እሱም የማይረዳው ምን አለው? ሁሉም ዛሬ እግዚአብሔርን ባያውቃል ነው የሚሸኘው። እሱ ምንም አያውቀዋል። ሳናስቀድስም እግዚአብሔር ያውቃል፣ ሳንቆርብም እግዚአብሔር ያውቃል፣ ንስሐ ሳንገባም እግዚአብሔር ያውቃል፣ ሳንመጸውትም እግዚአብሔር ያውቃል ነው ምን እንዲህ ማድረግ አይገባም። መስጠት በቃ። ታዲያ ስንሰጥስ በማድረጋችን ልንመካበት ነው? አንመካም። ልክ በቅዱስ መጽሐፋችን በአንደኛ ሳሙኤል ምዕራፍ 29፣ በአንደኛ ዜና መዋዕል ምዕራፍ 29 ቁጥር 14 ላይ ለድሆች ለቤተ ክርስቲያን በምንሰጥበት ጊዜ በመጸወትን ጊዜ ከእግዚአብሔር ጋር የምንነጋገረው ስላደረግነው ስጋችንን በማስደሰት አይደለም። 100 ብር ሰጥተዋል፣ እልል በሉላቸው። የሚከፋን ሰዎች አለን እልል ካልተባለልን። አንድ ምንጣፍ አምጥተዋል፣ እልል በሉላቸው። የሚከፋን ሰዎች አለን። አቶ ገሌ መጎናጸፊያ አምጥተዋል፣ ከበሮ ሰጥተዋል፣ ዕጣን ጣት አምጥተዋል፣ የመቀደሻ ልብስ አምጥተዋል፣ እልል በሉላቸው። እንደዚህ አይደለም። ምስል አደረግ። እንደዚህ በምናደርግበት ጊዜ ከእግዚአብሔር ጋር የምንነጋገርበት ቋንቋ አለ። እንዲህ ልንለው ይገባል። ሁሉ ካንተ ጋር ነው፣ ካንተ ዘንድ ነው፣ ከእጅህም የተቀበልነውም ሰጥተናሃል። ሁሉ ካንተ ዘንድ ነው። ገንዘቡን ማሰጠን፣ ሀብቱን ንብረቱን ማሰጠን፣ መጎናጸፊያውን የገዛንበትን የሰጠን ማን ነው? ስለዚህ ሁሉ ካንተ ዘንድ ነው። ካንተ የተቀበልነው መልሰን ሰጠን። ከሱ የተቀበልነው። አሁን እዚህ ጋር የሆኑ ሰዎች መጥተው እንካባከን ይሄን ነገር እዛ ጋር አስቀምጥልን ቢሉ እሱ ለኔ አሳልፎ እዚህ ሰጠ። ከዛ እኔ ደግሞ ተቀብዬ እዛ ጋር ቁጭ አደረኩ። እኔ ተቀብዬ እዛ ጋር ቁጭ ስላደረኩ እልል ሊባልልኝ ይገባል? ይገባል ወይ? ነገሩን ይገባል? አይ ምንም ብትደሰቱበት ይህንን ማራቅ ይገባል። ምንም ብትደሰቱበት እኛ ዋጋችንን የምንቀበለው ከእግዚአብሔር ነው፣ ከሰው አይደለም፣ ከሰው አይደለም። ስለዚህ ምን ነጋ ካንተ ተቀበል፣ አንተ ሰጠህ መልሰን ላንተ እንሰጥሃለን። ሁሉ ካንተ ዘንድ አገለገልነው አይደለም። አሁን ፕሮግራም መሪው ፕሮግራም መራ፣ ዘማሪያኑ ዘመሩ፣ ካህናቱ ማህሌት ቆሙ። ግን ማህሌት ለመቆም ለመዘመር ለመናገር አንደበቱን የሰጣቸው ማን ነው? ስለዚህ ካንተ ቀን ተቀበልነው ሰጠነ። በቃ ካንተ የተቀበልነው ምንም ብናደርግለት የምናደርገው ከሱ የተቀበልነው ነው። የምንሰራው ከሱ ያገኘነው ነው። ስለዚህ ስንሰጥ አንመካበት፣ ስንመጸውት አንመካበት፣ ዋጋችንን ከሰው አንቀበል። በቅዱስ መጽሐፍ ተጽፎልናል። አንተ ሰው በምትመጸውትበት ጊዜ ሰው እንዲያይህ ሰው እንዲመለከት አትስጥ፣ አትመጽውት። በስውር የሚያይህ አባት ይከፍልሃልና በስውር ስጠው፣ በስውር ስጠው። ስለዚህ በስውር ነው፣ በስውር እግዚአብሔር የበዛ ዋጋ ይሰጠናል፣ የበዛ በረከት ይሰጠናል። እንደዚህ ራሳችንን ለማስጠበቅ እንዳንጠቀምበት ይገባል። ብዙ ጊዜ ጉድለት እያለብን ስህተት እያለብን ብዙ ሕዝብ ግን ቤተክርስቲያን አደባባይ ለወጥተን አንድ ምንጣፍ ስንሰጥ እልል ስላለልን ጉድለታችንን እንኳን ለመናገር ካህናቱ የሚቸገሩበት ጊዜ አለ። ለምን? እኛ ለቤተ ክርስቲያኒቱ ሐሳቢ ነና፣ ተቆርቋሪ ነን። ከሱ በላይ ማን አለ? ከሷ በላይ ማን አለ የሚባልበት ጊዜ አለ። እንዲህ ያለ መሰናክል እንዳንፈጥር ይገባል። ስህተታችንን ሰዎች እንዳይነግሩን እኛ በምንሰራ ጥቂት ነገር ቀድመን አንሂድ፣ አንቅደም። ሕይወታችን እንዲታነጽ እግዚአብሔርን ደስ እንድናሰኝበት፣ የበለጠ ደስ እንድናሰኝበት፣ የበለጠ ደስ እንድናሰኝበት ሁል ጊዜ በስጋዊ ነገር አንቅደም፣ በስውር እንስጠው። አንተ ሰጠኛል፣ ከእጄ የተቀበልኩትን ይኸው ሰጠው። በቃ እግዚአብሔር እንዲህ ያድርግልን። እግዚአብሔር በሕይወታችን እንዲህ እንድንኖር ያድርግልን። ከእጄ የተቀበልነው ሰጠን ልንለው ይገባል። ገንዘባችን የእግዚአብሔር ስጦታ ነው። ደግሞ እግዚአብሔር ሲሰጥ ልኩን ያውቃል። ለኔ ምን ያህል እንደሚበቃኝ፣ ለሱ ምን ያህል እንደሚበቃው፣ ለእህቶቻችን ለእናቶቻችን ምን ያህል እንደሚበቃ እግዚአብሔር ያውቃል። ነጋሪ አያስፈልገውም። አያውቅም ወይ? እስቲ ማን አማከረው እኛን ሲፈጥረን? እስቲ ከኛ መካከል ማን ነው? አሁን በዚህ ውስጥ የእግዚአብሔር ስራ ነው። መንግስትም አይገባበትም፣ ሰዎችም አይገቡበትም፣ ህዝቦችም አይገቡበትም። ይሄ ስራ የእግዚአብሔር ነው። ሰውን እንደፈጠረው ለሱ የሚበቃውን የሚያውቅ እግዚአብሔር ነው። እግዚአብሔር ሰዎች የሚሰሩትን ያስተማረ ነው። እሱ በሚሰራው ያሳየ ነው። ስለዚህ ሰውን ሲፈጥረው ምን ያህል እንደሚበቃው፣ ምን ያህል እንደሚያስፈልገው፣ ተጠቅሞበት እንደሆነ፣ አንሶት ጎድሎት እንደሆነ፣ ምን ያህል እንደሚጨመርለት ያውቃል። እስቲ አሁን የምንተነፍሰው ኦክስጅን በየቀኑ የምንጠቀመው ምን ያህል ነው ልኩ? ለኔ የሚበቃው ምን ያህል ነው? ለእያንዳንዳችሁ የሚበቃው ምን ያህል ነው? ታውቁታላችሁ? ታውቁታላችሁ? ታውቃላችሁ? አናውቅም። ማን ነው የሚያውቀው? እግዚአብሔር ነው። ደግሞ ራሳችንን እናውቃለን እያልን የምንመካም እኔ ራሴን አላውቅም እንዳል የሚያውቀው እግዚአብሔር የሚበቃንን ያውቃል፣ የሚሰጠንን ያውቃል። በሰጠን ስንታመን ይጨምርልናል። አንሶን ከሆነ ይጨምርልናል። እሱ 100% ሲሰጠን 10ሩ ለሱ እንሰጠዋለን አይደለም? ምን ብለን ነው? 90ን ይዣታለሁ ግን 10ሩን ብሰጠው 10ሩን 100 አድርጎ ይመልስልኛል ብለን አይደለም። እንደዚህ ያሰብን እንዳይሆን እስቲ አንድ ብር ልስጠው እሱ ምን ይሳነዋል? እርግጥ አይሳነውም፣ ግን እኛ እንዲህ እንድናስብ አይገባን። ልስጠውና 10 ሰጥቼው እንደሆነ 100 አድርጎ ይመልስልኛል፣ 100 ሰጥቼው እንደሆነ 1000 አድርጎ ይመልስልኛል ብለን አይደለም። 10ሩ የሱ ነው፣ በቃ የእግዚአብሔር ነው። 90ው ደግሞ ለኔ በዝቶብን እንደሆነ ይቀንሳል። አንዳንድ ሰዎች አለ ከፍ ያደረገንና እግዚአብሔር እንደገና ስንወርቅ ስንዋረድ አንማርም። ከስልጣኑ ሲሻር ሰው ዛሬ አይማር። እገሌ እንዲህ ሰርቶብኝ፣ እገሌት እንዲህ አድርጋኝ፣ ምን ባደረኳቸው እግዚአብሔር እድሜ ይስጠኝ ብቻ እበቀላቸዋለሁ እምንላለን። ለምንድን ነው እግዚአብሔር ያጎደለብን? ለመሆኑ የሰጠንን በልኩ ተጠቅመንበታል? ከበር መልስ በየድራፍት ቤቱ 16 17 ብርጭቆ ድራፍት ዋጋ የምንዘጋኛ አይደለንም? 24 ሰዓት ሙሉ ስንደንስ የምናት እኛ አይደለንም? አሁን ይህ ህዝብ ነው የተራበ ህዝብ፣ አሁን ይህ ህዝብ ነው የጎደለበት ህዝብ አይደለም። አናውቅበትን ማጠቃቀሙ እንጂ እግዚአብሔር በልክ ይሰጣል እኮ። ጭንቅ ነው ዛሬ ሲበዛበት ሰው የሚሰራው እያሳጣው አይደለም እንዴ? 3 4 ሴት ጋር የሚመላለሱ አሉ አይደለም? የሚያሳዝን መኪናዎቻቸውን በየመንገዱ ዳር እያቆሙ ገና የ9ኛና የ10ኛ ክፍል ተማሪ ጨቅላ ህፃናትን የሚያስነውሩ ስንት ታላላቅ ሰዎች አሉ። አይገባም። ብቻ እግዚአብሔር የሚበቃንን ያህል ይሰጣል። ደግሞ የሰጠንን ያህል በአግባቡ መጠቀማችን እናሳየው። ካነሰ እሱ ይጨምራል። አይጨምርም? ለሰራተኛውም ቢሆን ጎሎበት ከሆነ ግድ ለሰውየው አይደለም፣ እኛ ለእግዚአብሔር እናሳየው። ቀዳዳችንን ያውቅ የለ። ስንጸልይ ብቻ እኮ አይደለም እግዚአብሔር የሚሰማ። ማዕድም ቀርቦ ባልና ሚስት ቁጭ ብለው አሁን እግዚአብሔር የወር ቀለባችንን ያስችለናል። ግን ነገር ደግሞ የምናደርግበት በሰጠን ስትሉ እቤት ውስጥ የሰቀላችሁት ስዕል ይሰማችኋል። አይሰማም? ይሰማል፣ ይሰማል። እግዚአብሔር ያደርጋል፣ ስራ ይሰራል። እኛ ብቻ እናሳየው፣ በአግባቡ እንጠቀምበት። ስለዚህ በልክ ሁሉንም ለእያንዳንዱ የሚበቃውን ያህል የሚሰጥ እግዚአብሔር ነው። ገንዘባችንን የሚሰጠን እግዚአብሔር ነው። የሚበቃንን ያህል ሰጥቶናል። ጎድሎብን ከሆነ ደግሞ አብዝቶ ሊሰጠን ፈቃዱ ነው። በመጀመሪያ ገንዘብ ምንድነው? ገንዘብ የእግዚአብሔር ስጦታ። ሁለተኛ ገንዘብ ለህይወት በጣም መሰረታዊ ነገር አይደለም። ለህይወት መሰረታዊ ነገር አይደለም። አሁን አንድ ሰው ለመኖር የሚያስፈልጉት ነገሮች አሉ። አንድ ሰው ለመኝታ የሚያስፈልጉት ነገሮች አሉ። አንድ ሰው የተለያየ ነገር ለማድረግ የሚያስፈልጉት ነገሮች አሉ። እነዚህ ሁሉ ግን መሰረታዊ አይደሉም። እስቲ ምሳሌ እንውሰድ ከአካላችን። አንድ ሰው አይኑ ቢጎድል ማየት አይችልም። አንደበቱ መናገር ቢሳነው ከሰው መግባባት አይችልም። ጆሮ ቢደፈን መስማት አይችልም። አንድ ሰው ይሄ ሲጎድልበት ጉድለቱ መሰረታዊ ጉድለት ይባላል። ግን እዚህ ፊታችን ላይ ጠባሳ ቢኖርብን አሁን ምንድነው ጉዳቱ? ጉዳት አለው? እጃችን ላይ ጠባሳ ቢኖርብን ጉዳት አለው? ጫማ ባይኖረን ጉዳት አለው? ጉዳት አለው የለውም? ብዙዎቹ በእግራቸው ይኖሩ ወይም ጎማ ከጎማ ጋር አቀጣጥሎ አገናኝቶ ማድረግ ይቻላል አይቻልም? አይቻልም ወይ? አይድከማችሁ እናንተ ለመመለስ አይቻልም? ይቻላል፣ ይቻላል። የሚያቅት አይደለም፣ ይቻላል።
መሰረታዊ አይደለም። አሁን እዚህ ይናገራል የሚናገረው ሰው ይሄ ድምጽ ማጉያ ባይኖር አሁን የሚናገረው ሰው መናገሩ ይቀራል? ቢኖር ለራሱ ነው፣ ባይኖር ለራሱ ነው። ድምጽ ማጉያው ለራሱ ነው። መሰረታዊ አይደለም። ሲፈልግ ሊኖር ሳይፈልግ ሊቀር ይችላል። እንደዚሁ ገንዘብ መሰረታዊ አይደለም። ምን ማለታችን ነው መሰረታዊ አይደለም ስንል? ሲጎድል የሚጎድል ነገር አይኖርም። ሲጎድል የሚጎድል ነገር አሁን በወረቀት ብር ሰው መጠቀም ከጀመረ ቅርብ ነው ታሪኩ። ከዛ በፊት ሰው በተለያዩ ነገሮች ይግባባ ነበር፣ ባሞሌ ጨው ይግባባ ነበር። እንዲያውም እንደ ዛሬ ገበያ ተቋቁሞ ገዢና ሻጭ መገናኘት ከጀመሩ በጣም ቅርብ ነው ታሪኩ። በጥንት ዘመን በነበረው የገበያ ሂደት የሰው ልጅ ታሪክ ስናጠና ሻጩ የሚሸጠው ነገር አምጥቶ አንድ መግባቢያ ቦታ ላይ አስቀምጦት ይሄዳል። ገዢው ደግሞ ይመጣና ያን ዕቃ ያነሳና ለዚህ ዕቃ ይህን ያህል ወቄት ወርቅ ይበቃዋል ብሎ አስቀምጦ ይሄዳል። ያ ገዢው ዕቃውን ይዞ ከሄደ በኋላ ደግሞ ሻጩ መጥቶ ወርቁን ይወስዷል። ያኔ ሌባ የለ፣ አጭበርባሪ የለ፣ አታላይ የለ፣ የለም፣ መተማመን ነበር። ግን የሰው ልጅ በሂደት ገዢና ሻጭ የሚገናኙበትን ሁኔታ ፈጠረ። ይሄ ብቻ አይደለም፣ ባሞሌ ጨው ሳይሆን በእንዲህ በእንዲህ ያሉ በወርቅ በመዳብ በብር ሳንቲሞች እንጠቀም። ይሄ ብቻ አይደለም፣ በብር እንጠቀም አለ። ያኔ የነበሩ ሰዎች አልኖሩም ወይ? እስቲ አሁን ብር በሙሉ ጠፋ እንበል፣ ምን ሆነ? ምንድነው ምን ሆነው? ምን ትሆናላችሁ? ኧረ እግዚአብሔር እሱን አያጥፋብን ነው የምንለው። እግዚኦ ይባልለታል፣ እሱ ይባልለታል። እስቲ አሁን ብር ሰበሰብን፣ እግዚአብሔር አያድርግብንና ሳንቲም፣ ብር፣ ወርቅ ያለውን በሙሉ አጠራቀምን፣ ሰበሰብን። አሁን ዘንድሮ እግዚአብሔር ጊዜውን ጠብቆ ዝናቡን አዘነበ። ገበሬ ያንን ተከትሎ ዘራ። ከዘራ በኋላ የተዘሩት እህሎች በቀሉ። ከበቀሉ በኋላ ግን ፍሬ አልባ ቢሆኑ፣ እግዚአብሔር አያድርግብን፣ ፍሬ አልባ ቢሆኑ ያ የሰበሰብነው ሳንቲም ይቆረጠማል? የሰበሰብነው ብር እንጀራ ይሆናል? አይሆንም፣ አይሆንም። መሰረታዊ ነገር አይደለም፣ ቦታ አለው። በቃ ይሄ አሁን እንደሚባለው አትሮንሱ ባይኖርስ በእጅ ይያዛል አይያዝም? ስለዚህ ላይኖር ይችላል፣ ላይኖር ይችላል። ገንዘብም እንደዚህ ነው። እኛ ትልቅ ቦታ ሰጠነው እንጂ በጣም ሳይገባው፣ በቃ ሳይገባው አንዳንድ ጊዜ እኮ ምንም የሌለውን ሰው ሳይገባው ከፍ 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 እናደርገውና አጥፊ የሚሆንበት ወቅት አለ። ሳይገባው የማይገባው ስፍራ እንሰጠውና አጥፊ የሚሆንበት ወቅት አለ። በቅዱስ መጽሐፍ የተነገረንን ባለማስተዋል ብዙዎቹ አሁን ገና ከተነሱበት ከትንሹ ማዕረጋቸው ከደረጃቸው በየደረጃቸው መሄድ ማደግ ሲገባቸው ሰዎች ሳያስቡ ከሰጧቸው ስፍራ የተነሳ አጥፍተው አልሄዱም። ቆባቸውን ጥለው ይችን የኖሩባትን ቤተክርስቲያን አልነቀፉም፣ ነቅፈዋል፣ ነቅፈዋል። ለምን? እኛ የማይገባ ቦታ ሰጥተነዋል። ዛሬ የምናደርገዋል በቃ ሆይ ሆይ በቃ እገሌ እገሌ እኛ ምናችሁ ነን? እኛ እኮ እዚህ ልንፈልግ የምንመጣው እግዚአብሔርን ነው። የምንገናኘው ከእግዚአብሔር ጋር ነው። ሰዎች ግን ሳይገባ አንድ ነገር ከፍ የምናደርግበት ጊዜ አለ። ገንዘብንም እንደዚህ ነው። ይሄ እግዚአብሔር ነው። ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 17 ቁጥር 28 እንደተናገረው በእርሱ ሕያዋን ነንና እንንቀሳቀሳለን፣ እንኖራለን። የምንኖረው በእግዚአብሔር ፈቃድ ነው። የምንንቀሳቀሰው በእግዚአብሔር ፈቃድ ነው። የምንመላለሰው በእግዚአብሔር ፈቃድ ነው። ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 17 ቁጥር 28 እንደተናገረው ታላቁ መሰረታዊ ነገር እግዚአብሔር ነው። ማን ነው ለኛ ታላቁ? ማን ነው አስፈላጊያችን? እስቲ ንገሩኝ። ማን ነው? በቃ እሱ ካለ ገንዘብም ይመጣል፣ ሌላውም ይመጣል። ዋናው መሰረታዊ ነገር እግዚአብሔር። ለኛ ግና ለብዙ ሰው ዛሬ ዋናው መሰረታዊ ነገር እግዚአብሔርን የምንፈልገው ያችን ለማግኘት ነው አይደለም።
ዋናው እግዚአብሔር ነው። ዋናው እሱ ካለ ሁሉ ይኖረናል። እሱ ካለ ብናጣ እናገኛለን። ያገኙትም ደግሞ ይባረክላቸዋል። ከገንዘባቸው በላይ እግዚአብሔርን ካመለኩ እስከ ሕይወታቸው ፍጻሜ ድረስ ባላቸው እነሱ እንዲጠቀሙ ባላቸው ሰዎች እንዲጠቅሙ ያደርጋቸዋል። ዛሬ ገንዘቡ እያላቸው በበሽታ የሚማቅቁ ሰዎች አይደለም ስላላወቁበትም ብቻ ሳይሆን ይችላል። ግን አንዳንዴ እንዳንጠቀምበት መሰናክል የሚኖርበት ወቅት አለ። በሽታችንን ሁሉ ያለን ገንዘብ የሚያርቅልን ቢሆን በሰበሰብነው የምናርቅበት አቅም አለን የምንል ሰዎች አለ። ዋናው መሰረታዊ ነገር እግዚአብሔር ነው። ዋናው እሱ ካለን ሁሉ ይኖረናል። ሁሉ ይኖረናል። እሱ ካለ አይጎድልብንም። እሱ ካለ ማንም አይነፍገንም። እኛ እግዚአብሔርን ትተን ከሰው ብናገኘው ያ ከሰው ያገኘነው ነገር ሊጎልብን ይችላል። ከሰው ብናገኘው በሰው ምክንያት ልናጣው እንችላለን። እግዚአብሔር የሰጠንን ግን የሚወስድብን አለ? እግዚአብሔር የሰጠንን የሚያጎልብን አለ? እኛ ያለንን ሁሉ የሰጠን ማን ነው? ማን ነው? ግን እናምናለን ወይ? ልክ ሰው የሰጠን ያህል ትክክለኛዋን እውነት ለመናገር የምንቸገርበት ጊዜ የለም። እሳቸው እንዳይከፋቸው፣ እሳቸው እኮ ንስሐ መግባት አለባቸው፣ ይበድላሉ። ግን አንድ ቀን ጥሩ ምሳ ስለጋበዙን እራት ስላበሉ አፋችን በእንጀራ የዘጉብን ሰዎች ነው። አፋችን በሻይ የዘጉብን ሰዎች ነው። አፋችን በድግስ የዘጉብን ሰዎች ነው። ለምን አለና? አሁንም ቢሆን ውስጣችን የተበላሸ ነገር አለ፣ መታከም አለብን። መድኃኒቱን የሚሰጥ እሱ ነው። ስለዚህ ከሁሉ ነገር በፊት እግዚአብሔር ነው። እንግዲህ ሕይወትና ጤንነት ያሉን ታላላቅ ስጦታዎች የእግዚአብሔር ስለሆኑ በእኛ ጥረት ማናቸውንም ነገር አናመጣም። ሰው በጥረቱ የሚያመጣውን እግዚአብሔር በመካከሉ ካልተገኘበት ሊያጣው ይችላል፣ ሊጎልበት ይችላል። ስለዚህ ከገንዘብ በፊት ዋናው መሰረታዊ ነገር እግዚአብሔር ነው። እስቲ እንኳን እግዚአብሔር ጋር ሳንደርስ አሁን ትንሿን ነገር የምንተነፍሳት ወደ ውስጥ የምትተነፈሰው ምንድነው የምትባለው? ንገሩኝ። ምንድነው የሚባለው? ኦክሲጅን። ወደ ውጭ የሚወጣው ካርበን ዳይኦክሳይድ። አሁን አንድ ሰው ትንፋሽን ከምቆርጥብህ ገንዘብ እንዲህ ከማደርግብህ ቢላችሁ የቱን ነው የምትመርጡት? እንዴ ስኖር አይደለም እንዴ በገንዘቡ የምጠቀመው? ስለዚህ ኦክሲጅኑ አንልም ወይ? ስለዚህ እላይ ሳንሄድ ገንዘብ ትልቅ ቦታ ያለው አይደለም። ይሄን ያህል እኛ ያነገስነውን ያህል ሰው ለመጥላት፣ ሰው ለመናቅ፣ ትዕቢተኛ ለመሆን ትልቅ ቦታ የሰጠነውን ያህል አይደለም። አንዳንዶች እንዲህ ያለ ሀብት ንብረት ለማግኘት በገንዘብ ለመክበር ሌሊት ሌሊት ከቤተ ክርስቲያን ጓሮ ትኩስ የተቀበረ ሬሳ አንገት እየቆረጡ ይወስዳሉ። የማይታዘዙት የለም። በየቤተ ክርስቲያኑ ዛሬ ስትመለከቱ እንዲህ ያለ ችግር አለ። ትኩስ ሬሳ አንገት እየቆረጡ የሚወስዱ አሉ በሌሊት። ለምን? ሀብታቸው ንብረታቸው ተጠብቆ እንዲኖር። ሰይጣን ማንንም እስከ ሕይወት ፍጻሜ አክብሮ አያውቅም። አክብሮ አያውቅም። እሱ የሰጥ ደግሞ ወረተኛ ነው። ሰይጣን ማለት እኮ ዓለም ነው። እስቲ ዓለም ማንን ነው እስከ መጨረሻ እንዳገነነች እንዳከበረች ያቆየችው? በእሷ የከበረ የገነነ በእሷ የከበረውን የገነነውን ያህል ባለተራው ሲመጣ ባለተራውን እያከበረች እሱን ስታዋርደው እንደኖረች እናውቃለን። ዓለምን እኛ ቀድመን ካልናቅናት እሷ ትንቀናለች። እኛ አስቀድመን ካልተውናት እሷ ትተወናለች። እኛ ዛሬ ባለ ጊዜ ነን፣ ነገ ግን ጊዜ ያልፍብናል። ዓለም ደግሞ የምትፈልገው ባለ ጊዜዎችን ነው። ሰይጣንም እንደዚህ ነው። በሰይጣን የተገኘ በተለያየ መንገድ በምትሃት፣ በመድኃኒት፣ በተለያየ ዘዴ አሁን በተናገርነው የሚሰበሰበው ሁሉ ያዋርደናል፣ አይጠቅመን። ዋናው እግዚአብሔር ነው፣ ባለቤቱ እሱ ሰጠን ካለን ምንጩ እሱ ነው፣ ምንጩ እሱ ነው። ስለዚህ ወገኖች ገንዘብ ትልቅ ነገር አይደለም፣ ትልቅ ነገር አይደለም። ገንዘብ በጣም ትንሽ ነገር ነው።
ቢጎድልም የማንጎዳበት፣ ቢጎድልም የማንጠቃበት ነው። እና ገንዘብ መሰረታዊ ነገር አይደለም። ሶስተኛው ገንዘብ የደስታ ምንጭ አይደለም። አንድ ሰው በገንዘብ ብዛት ደስተኛ አይሆንም። አንድ ሰው በገንዘብ ጉድለት ሐዘንተኛ አይሆንም። ገንዘብ የሁሉ የደስታ ምንጭ አይደለም። አንድ ሰው ደስተኛ ነው የሚባለው አእምሮው እረፍት ሲኖረው፣ ሕሊናው ሰላም ሲኖረው፣ ሁሉንም ሰው በእኩል መውደድ የሚችልበት ሕይወት ሲኖረው ነው አንድ ሰው ፍጹም ደስተኛ ነው የሚባለው። አንዳንድ ጊዜ እኛ አሁን ሀብቱ ንብረቱ አለ፣ ግን ልተኛ ብላችሁ አልጋ ላይ ወጥታችሁ በዓይናችሁ እንቅልፍ ሳይዞር የምታነቡ ሰዎች የላችሁ? ለምን? አእምሯችን እረፍት የለውማ። በቃ ይባዝናል፣ ያወጣል፣ ያወርዳል። ይሄ ሰው አሁን ደስተኛ ነው ይባላል? ከመጠጥ ቤት ሄደን ልንጠጣበት ልንበላበት ሆዳችንን ልንሞላው እንችላለን። አእምሮ ካላረፈ ግን መብሉ መጠጡ ደስታን አያመጣም። ወይም መዝናኛ ስፍራ ሄደን ትልቅ ዋጋ ከፍለን ልንዝናና እንችላለን። አእምሮ ካላረፈ ደስታ የለም። አእምሮን ደግሞ ሊያሳርፍ የሚችለው ባለቤቱ ተቆጣጣሪው እግዚአብሔር ነው። የፈጠረው ማን ነው? ይሄን መብራት ሲፈልግ ኃይሉን የሚጨምር፣ ሲፈልግ የሚቀንስ፣ ሲፈልግ የሚያበራ፣ ሲፈልግ የሚያጠፋ መብራት ኃይል ነው። ይሄን አእምሮ ደግሞ ሲፈልግ የሚያሳርፍ፣ ሲፈልግ እንዲያወጣ የሚያወርድ የሚያደርግ የፈጠረው እግዚአብሔር ነው። እያንዳንዱ ክፉ ነገር የሚያስብ ቅን ነገር የሚያስብ ነገር መውጫው መግቢያው የቱ እንደሆነ የሚያውቅ እግዚአብሔር ነው። እነዚህ ፈላስፎቹም ጠቢባኑም አልደረሱበትም። አንዳንድ ጊዜ ዝም ብሎ ወደ ኋላ የሚያስብ አስተሳሰብ ያለው ሰው አለ። ይህን ወደ ኋላ የሚያስብ አስተሳሰብ ያለው ሰው ወደፊት እንዲያስብ ያደረጉ ባለሙያዎች አሉ። እስከ ዛሬ ድረስ አሉ ወይ? አሉ የሉ? እሱን የሚሰራው የሚፈጥረው የሚያውቀው ገንዘብ የደስታ ምንጭ አይደለም። አንዳንድ ሰዎች ገንዘብ የደስታ ምንጭ ስለሚመስላቸው ልክ ገና ደሞዝ በተቀበሉ ሰሞን ሳቅ ሳቅ ይላቸዋል። የበለጠ ደስ ለመሰኘት የሚበሉት የምግብ አይነት ራሱ ላሳር ነው። ሆቴል ይገባሉ። ምን ልታዘዝ ሲባሉ special ክትፎ ነው የሚያዙ። የሚጠጡት ውስኪ፣ ከሱም ውስጥ ደግሞ ይመረጣል። እንዳይቀርብን እኮ ነው። አሁን እኛ ከንፈራችን ላይ እነኛ ውስኪውን የፈጠሩ ሰዎች ያለውን የጣዕም ልዩነት የሚያውቁበትን ያህል አለ። ግን Black Label እንትን Label ምናምን እንዳይቀር ነው እንዳይቀር። እንዴት ከዚህ ከምንንቀው ህዝብ ራሳችን እንለይ? እሱ ነው እንጂ መቼስ በውስጣችን በእውነት የሚያስፈልግ ነገር ኖሮ አይደለም። እና የሚጠጣው ውስኪ ነው፣ የሚበላው special ክትፎ። የሚቀጥለው ቀን ኪሱ የተረፈችው ገንዘብ አነስ ስለምትል የምግቧን መጠን ደግሞ ይቀንሳል። ምን ታዘዝ normal ክትፎ ይላል። ሶስተኛው ቀን በየአይነቱ፣ አራተኛው ቀን ሽሮ ያለበት ቤት ፈልጎ ሄዶ ትንሽ ወዳደቁ አሉ መቼስ እዚያ አካባቢ እዚያ ታገኙታላችሁ። አምስተኛው ቀን ፓስቲ ዳቦ ምናምን ሲገዛ ሲበላ ታዩታላችሁ። ምሳው እንደዚያ ያሳልፋል። ስድስተኛው ቀን እነዚህ የሚበሉ ትናንሽ ዋጋ ያላቸው ነገሮች የሚበሉበት ቦታ። በሰባተኛው ቀን መጠጥና ምግብ ለያይቶ መመገብ ስለማይችል ይህን ሰው ቦርዴ ቤት ታገኙታላችሁ። ሁለቱንም ለማካካስ ሁለቱንም። ከዛ በ15ኛው ቀን በሞዴል እንበደራለን። ለምንድን ነው አናውቀው? ምን እንደሆነ ራሱን እኮ አላወቅነውም። በቃ ዝም ብለን ገንዘብ ገንዘብ እንላለን። ምንነቱን ራሱ መጀመሪያ አላወቅነውም። ሳይገባ አንግሰነዋል። የማይሰራውን ይሰራል እንለዋለን። ገንዘብ ደስታ ከረሜላ ቢገዛ እንጂ ደስታ አይገዛም። ደስታ አይገዛም። ደስታን የሚሰጥ እግዚአብሔር፣ የደስታ ባለቤት የሰላም ባለቤት እግዚአብሔር ነው። 5 6 ጠርሙስ መጠጥ በመገልበጥ በገንዘብ ብዛት ደስታ አይገኝም። ይህን እያደረጉ በራሳቸው አንገት እያሰሩ ያለፉ ሰዎች የሉ። መርዝ እየጠጡ ያለፉ ሰዎች የሉም። ሁላችንም በገዛን ይህ የሚሸጥበት ሱቅ ቢኖር፣ ይህን የሚሸጥ ሰው ቢኖር በከበረ ነበር፣ በከበረ። ግን ገንዘብ ደስታን አይገዛም። የደስታ ምንጭ አይደለም። ምን ነው ከፋ ስንባል የከፋን ገንዘብ እንዳጣን ሆነን አይሰማን። ብዙዎቻችን በቃ ይሰማናል እንደዚህ እግዚአብሔር እንደበደለን። ሁሉም ሰው እኮ ነው እግዚአብሔር እንደበደለው ይሰማል። ለምን አሁን የኔ ገንዘብ ቢኖረኝ እንደ ሰው በልቼ ጠጥቼ ደስ ይለኛል ነበረ። እግዚአብሔር አጎደለብኝ፣ ቀን ጎደለብኝ ብለን ሆድ የሚብሰን ሰዎች የለንም? አለን። ኧረ እንዲህ አይደለም እግዚአብሔር የሚሰራው፣ አሰራሩ እንደዚህ አይደለም። አለ ስሙ ስም አንስጠው፣ አለ ስራው ስራ እንፍጠርለት፣ አለ ግብሩ ግብሩን አንናገር። እንደዚህ አይደለም እግዚአብሔር። ሰው በገንዘቡ ደስታ አያገኝም። የደስታ ምንጭ አይደለም፣ አይደለም። እውነተኛው የደስታ ምንጭ እሱ ባለቤቱ እግዚአብሔር ነው። ስለዚህ ገንዘባችን የሰላም የደስታ የትስብእት ምንጭ አድርገን እንዳናስበው ይገባል። ይህንን ገንዘብ የደስታ የትስብእት የሐሴት ምንጭ አድርገው የሚያስቡ ሰዎች ብዙ ጊዜ ገንዘባቸው ራሱ ሐዘን ያመጣባቸዋል፣ ብስጭት ያመጣባቸዋል፣ የአእምሮ መታወክ ያስከትልባቸዋል። ቢገዙ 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 አይረኩም፣ ቢለብሱ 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 አይረኩም፣ ቢጠጡ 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 አይረኩም። እስከ ዛሬ እኮ በገንዘባቸው ሲጠጡ የነበሩ ሰዎች እስከ ዛሬ ያለው መጠጥ አላቸው። ያን ያሰቡትን ነገር አላገኙትማ፣ የምንመኘውን ነገር አልጨበጥንማ። አንዳንዴ አእምሯችን ሲታወክ መናፈሻ ሄደን እንውላለን። መናፈሻ ለመሄድ ግን እኪሳችን ያለውን የሳንቲም ገንዘብ ቆጥረን ልኩን መጠኑን አስበን ነው። ምን አለ ቤተ ክርስቲያን ብንመጣ፣ እዚህ መተን እኮ መስቀሉ ስናይ ሰላም በውስጣችን ይሰፍናል። ውስጥ ገብተን ስዕሎቹ ስናይ ሰላም በውስጣችን ይሰፍናል። የዚያ በረከት በውስጣችን ያድራል። የዛ ሀብት በውስጣችን ይጸነሳል። እግዚአብሔር ሰላሙን በረከቱን ያሳድርብናል። ስለዚህ ክርስቲያን ገንዘብ የደስታ ምንጭ አይደለም። ሌላው አራተኛው ገንዘብ አላፊ ጠፊ ወይም ጊዜያዊ ነው። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 ጀምሮ እስከ 19 ድረስ ሐዋርያው ቅዱስ ጳውሎስ እንደተናገረው በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው በእግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። ምን አለ? የአሁን ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ሁሉን አትርፎ በሰጠን በእግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። ሀብቴ እንዲሆኑ ንብረቴ እንዲሆኑ ሰው መቼስ የተፈጥሮ እግዚአብሔር ሰውን ሲፈጥረው በአምሳሉ የፈጠረን እግዚአብሔር በምሳሌው በአምሳሉ በአርአያው እግዚአብሔር ወሰን የሌለው አምላክ ነው፣ በቦታ የማይወሰን። እኛንም ደግሞ እንደዚሁ ወሰን የሌለን አድርጎ ፈጥሮናል። በምን? በቦታ አይደለም። እኛ በቦታ እንወሰናለን። አሁን ያለነው አዳራሽ ውስጥ ነው። በዚህ ሰዓት ቤታችን መኖር እንችላለን? እንችላለን? አንችልም። እግዚአብሔር ልክ እንደሱ በቦታ የማንወሰን ሳይሆን በውስጣችን ባለን መሻት በፍላጎታችን የማንወሰን አደረገን። ዛሬ 10 ብር ብናገኝ እናመሰግነዋለን፣ ግን ለነገ ደግሞ 20 ብታረግልኝ እንለዋለን። 20 ሲያረግልን ደግሞ 30 ብታረግልኝ፣ 100 ብር ትርፍ ስናገባ ተመስገን፣ ደግሞ ነገ ከዚች የተሻለች። አሁን ይበቃናል ያለን ነገር አይበቃም።
እቤት ኪራይ ውስጥ የሚኖረው ሰው እንደው መቼ እግዚአብሔር ሆይ ቤት ሰርቼ ይለዋል። ቤት እንዲሰራ አቅም ይሰጠዋል። ሰርተን ጨርሰን ቤታችን ገብተን ደግሞ አናቆምም። እቤት ውስጥ ያለው ነገር በሙሉ በፊት እኮ ቀኝ ሆኖ ነው የታየ፣ ግን ግራ የሆነ ይታየናል። ከዛ በኋላ ባለጎማ ተሽከርካሪ ሶፋ፣ ይህ ግድግዳው ላይ የሆነ ነገር የተለጠፈበት ዙሪያውን ቆርቆሮ ግንብ እንዲሆን እናስባል። ያም ሆኖ ደግሞ ያበቃል። ግንቡ ፈርሶ ከበላዩ ብረት እንዲሆንበት ያም ሆኖ አይበቃል። ለምንድን ነው? ውስጣችን እግዚአብሔር ወሰን የሌለን አድርጎ ፈጥሮናል። ታዲያ እንደዚህ ብቻ አይደለም ማለት በሚያልፍ ባለጠግነት፣ በቤት በሀብት በንብረት በቁሳዊ ነገር ሳይሆን በሕያው በእግዚአብሔር ተስፋ እንዲያደርጉ እዘዛቸው። በሱ ተስፋ እንዲያደርጉ መሻታቸው ፍጻሜ የሌለው መሻታቸው በዚህ ይሁን። ልክ እሱ እኮ አድርጎታል ቅዱስ ጳውሎስ። ቅዱስ ጳውሎስ የኛ መሻታችን በምድራዊ ነገር ነው። እሱ ግን መሻቱ ስለ ሰማያዊ ነገር ነው፣ ስለ ቅን ነገር ነው፣ ስለ መንፈሳዊ ነገር። አሁን ዛሬ እኛ አምና ከጾምን ዘንድሮን እስቲ ልረፍ፣ ካቻምና እንትንን ከጾምን ዘንድሮ እስቲ ደግሞ እቺን ላሳልፍ የምንልበት ሕይወት አለ። ቅዱስ ጳውሎስ አምና አስተምሮ ሰብኮ አገልግሎ ጾሞ እኔ ከኋላ ያለውን እየረሳሁ ከፊት ያለውን ለመያዝ እጄን እዘረጋለሁ። የትላንትናውን እረሳዋለሁ፣ ከፊት ያለውን ለመያዝ ነገ ለመጾም ለመጸለይ ታላቅ መንፈሳዊ ገድል ለመጋደል እተጋለዋል። ስለዚህ የማያልፈው የማይጠፋው የማይለወጠው ዘላለማዊ ሕይወታችን ይህ ገንዘብ አላፊ ጠፊ ተለዋጭ ነገር ነው። የማያስተማምን ነገር ነው። ያልተረጋገጠ ነገር ነው። ዛሬ ሊመጣ ነገ ሊሄድ ይችላል። እናንተ ነጋዴዎች ታውቁታል። ሁሌ እኩል ገቢ ታስገባላችሁ? ንገሩን እንጂ ምን ይለያያል። የሚመጣበት ቀን አለ፣ የማይመጣ ያልተረጋገጠ ነገር ነው ገንዘብ ራሱ። የዓለም ሰዎች እኮ ብር አያስፈልግም፣ ገንዘብ አያስፈልግም ሊሉም ይችላሉ። የምናውቀው የለም። ስለዚህ ገንዘብ ያልተረጋገጠ የማያስተማምን ጊዜያዊ ነገር ነው። አምስተኛው ገንዘብ መለኪያ መመዘኛ ነው። እግዚአብሔር እያንዳንዱን ሰው ፈጥሮታል፣ አስተምሮታል። እያንዳንዳችንም ደግሞ እግዚአብሔርን እናምነዋለን። ባመንነው መጠን እንመዘናለን። እግዚአብሔር አብርሃም አመነበት። ስላመነበት አብርሃምን እንደ አንድ አማኒ አድርጎ የተቀበለው ብቻ አይደለም፣ የአብርሃምን እምነት የአብርሃምን ማንነት መዝኖታል። እያንዳንዳችን ከእኔ ጀምሮ ባለን ነገር እንመዘናለን። ከሰበክን አይደለም፣ እግዚአብሔር ይመዝነናል። እግዚአብሔር ይመዝነናል። አሁን ሰምተን በገንዘብ የተነሳ ሰው ከሰው የምንለይ ከሆነ በፈተናው እንወድቃለን። እንዲህ ሰምተን የምንቀር እንዳይመስለን። ብዙ ሰዎች የእግዚአብሔርን ቃል መማር የጊዜያዊ ስሜት ማነቃቂያ ውሳጣዊ ነገር ማስደሰቻ ይመስላቸዋል። አይደለም። ተምረን አይቀርልንም። እያንዳንዳችንን ይመዝነናል። ነጋዴውን ከደንበኛው ጋራ፣ ተማሪውን ከመምህሩ ጋራ፣ መምህሩን ከተማሪው ጋራ፣ ሰራተኛውን ካለቃው ጋራ እያገናኘ የተማርናትን በሚዛን ይመዝናታል። እያንዳንዳችን እንመዘናለን። እንዲህ አንቀርም። አመነበት። አብርሃም አብርሃም አለው፣ እነሆኝ ጌታዬ እግዚአብሔር ሆይ ቤትህን፣ ዘመድህን፣ ወገኖችን ትተህ እኔ ወደማሳይ አገር ውጣ ነው። ተመልከቱ፣ አንድ ሰው ቤት ሰርቶ ንብረት አፍርቶ እንዲህ ቢባል ቀላል ነው? የስንት ነገር አለ። ውጣ ነው ያለው። ዛሬ ውጣ። ኧረ የሰራሁትን ቤት እንኳን ወኪል ላድርግበት 15 ቀን ፍቃድ ስጠኝ ማለት አለ። ከምሰራበት መስሪያ ቤት ባይሆን መመለሴም ላይቀር ስለሚችል የዓመት ፍቃድ ልጠይቅ ማለት አለ። እግዚአብሔርን ሁሉ አላለው፣ ውጣ። አብርሃም አልተጠራጠረም። ይህንን ማሰጠኝ እግዚአብሔር አይደለ አለና አምኖ ወጣ፣ አለፈ። ቀጥሎ ደግሞ ልጅ ሰጠው። አብርሃም አብርሃም ይህን የምትወደውን ልጅህን ይስሐቅን ሰዋልኝ አለው። እግዚአብሔር አይደለም ይህን ያለ ከሚሉ ጥቃቅን እኛ ዛሬ ከምንጠራጠርባቸው ነገሮች አንስቶ አልተጠራጠረም። አመነ። ልጁ ሊሰዋ ይዞ ወጣ። አብርሃም የተፈተነበትን አለፈ። የዛሬ ሰው መንፈሳዊውም ዓለማዊውም የሚፈተነው በገንዘብ ነው። ሚዛናችን መለኪያው እግዚአብሔር ዛሬ በገንዘብ ነው።
የሚወድቀው ብዙ ሰው ዛሬ በገንዘብ ነው። ይህችን የገንዘብ ፈተና ማለፍ የሚችል የለም። ስለዚህ ክርስቶስ ገንዘባችን መለኪያ እንደሆነ እንድናውቀው ይገባል። ምን ላይ ነው የምናውለው? ምንድነው የምንሰራበት? ምንድነው የምናደርግበት? ቤተ ክርስቲያን እናሳንጽበታለን፣ ድሃ እንረዳበታለን፣ የተቸገረ እንደግሙበታለን፣ ወገናችንን እንጎበኝበታለን፣ ወይስ እንዘፍንበታለን? ወንጀል እንሰራበታለን፣ የሰው ነፍስ እናጠፋበታለን፣ እግዚአብሔርን የሚያሳዝን ስራ እንሰራበታለን። ገንዘብ መብያ፣ መጠጫ፣ መተዳደሪያ ብቻ ሳይሆን መለኪያ መመዘኛም ጭምር ነው። የምንለካበት፣ የምንመዘንበት፣ ማንነታችን የሚታወቅበት። ያ ወገኖች በፈተናው እንዳንወድቅ ገንዘባችንን በምን እንደምንጠቀምበት እንወቅ። የመጨረሻው ብዙ ነጥቦች አሉ፣ ግን ጊዜ ስለሌለን ይበቃል። የመጨረሻው በገንዘብ መመካት አይገባም። በገንዘብ መመካት አይገባም። መመካት የሚገባው በእግዚአብሔር፣ መመኪያችን እግዚአብሔር። በገንዘብ የሚመኩ ሰዎች በአምልኮታቸው ጉድለት ይገኝባቸዋል። ጉዳይ ለማስፈጸም ስንሄድ በጉቦ ጉዳይ የምናስፈጽም አድርገን ልናስብ እንችላለን፣ በእግዚአብሔር ካልተመካን። አንድ ነገር ለማድረግ ስንፈልግ በገንዘብ ልናስብ እንችላለን። ዛሬ እንደምናደርገው አንድ ሰው ነበረ፣ በሕይወት ያለ ሰው። አንድ ጊዜ ከስራ መናፍቃን ተባብረው ያባርሩታል። አሁን ሲያባርሩት የሚበላው የሚጠጣው አጣ፣ በችግር ወደቀ። ቢያመለክት አላጠፋም፣ አልበደለም። ግን በኦርቶዶክሳዊነቱ የተነሳ እንዲህ ያለ ነገር አደረጉበት እና ቢከስ ቢጠይቅ መልስ የሚሰጠው አጣ። ከዚያ ከክፍለ ሀገር እየተከራከረ እየተከራከረ መልስ ሲያጣ እዚህ አዲስ አበባ መጣ። አዲስ አበባ መጥቶ ጉዳዩን ለማስፈጸም የሚመለከተው ቢሮ ለመግባት ደግሞ ዛሬ የመጀመሪያው በር ላይ ያለው ዘበኛ እንኳን እንዲያስገባ መጀመሪያ ጥሩ ልብስ መልበስ አለብን። አንጠየቅም እኮ ጥሩ ከለበስን አንጠየቅም። እና ማን አስገባው? ስለተጨነቀ ቤተ ክርስቲያን ገብቶ ሰምታችሁ ሊሆን ይችላል። ቤተ ክርስቲያን ገብቶ አፈር ይዞ ኪሱ አድርጎ ይወጣል። ከዚያ ልክ እዚያ በር ላይ ሲደርስ እንግዲህ ኃይሌ አንተ ነህ፣ መመኪያዬ አንተ ነህ፣ ጉዳይን የምትፈጽምልኝ ያለኸኝ አንተ ነህ ብሎ ከበሩ ጀምሮ ያንን ከቤተ ክርስቲያን ያገኘውን አፈር
ለመዓት ሳይሆን ለምሕረት፣ ለሞት አይደለም ለሕይወት፣ ባይነ ፈለከኝ ቸር ጌታዬ፣ ባንተ ታብሷል እንባዬ። ከትቢያ አንስተህ አከበርከኝ፣ መረቤን አስጥለህ ያንተ አረከኝ። አላውቅህም ብዬ ብክድህ በፍቅር ጎበኞኝ ዓይኖችህ። ለመዓት ሳይሆን ለምሕረት፣ ለሞት አይደለም ለሕይወት፣ ባይነ ፈለከኝ ቸር ጌታዬ፣ ባንተ ታብሷል እንባዬ። ጨለማው በስምህ ተገፈፈ፣ ያ የጭንቀቴ ቀን ባንተ አለፈ። አወራለሁ ያንተን ታላቅ ሥራ፣ አወጡኝ እጆችህ ከመከራ። ለመዓት ሳይሆን።